በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ለሰው ልጅ ሰላምን አደለ።
የእግዚአብሔር ቤተሰቦች እንደምን አላችሁ? እንኳን ለግሸን ደብረ ከርቤ ዓመታዊ ክብረ በዓል በሰላም በጤና በፍቅር አደረሳችሁ። የዓመት ሰው ይበለን። ግሸን ደብረ ከርቤ በጃማ ደጎሎ አለች። ያው የተከበረች ነው እመቤታችን ደጎሎ ደብረ ገነት አባሻሜ ማርያም፣ በቀድሞ ስሟ ደግሞ አባሻሜ ማርያም ተብላ የምትጠራው ሁላችሁም የምታውቋት እናታችን እመቤታችን ቅድስት ድንግል ማርያም በደጎሎ ደብረ ገነት አባሻሜ ማርያም ተብላ አሁን ያው እንግዲህ እየተጠራች ትገኛለች። እንደምታውቋት ይቺ ነባሯ ቤተክርስቲያን ናት። ዛሬ ትናንትና የክብረ በዓሉን ምን እንደሚመስል አስተዋውቂያለሁኝ። ብዙዎቻችሁ በኤርሚ ቲዩብ እየጠበቃችሁ ነበር። ነገር ግን የቤተክርስቲያን የተለያዩ መረጃዎችን የማስተላልፍበት በኤርሚ ኦርቶዶክስ ቲዩብ ብዬ ተናግሬ ነበር። ያው ያልሰማችሁ፣ ስለዚህ የሰማችሁ ደግሞ share ላልሰሙት እያደረጋችሁ ኤርሚ ኦርቶዶክስ ቲዩብ ላይ የቤተክርስቲያን ማንኛውም ክብረ በዓል፣ የቤተክርስቲያን እንደዚሁ የተለያዩ መረጃዎችን ወደ እናንተ የማደርስበት ኤርሚ ኦርቶዶክስ ቲዩብ የእናንተው ቻናል ነው። እንዲሁም ደግሞ በገጠር በተለያዩ ቤተክርስቲያናቶች ድጋፍ ለሚያስፈልጋቸው እናንተ ለምታውቋቸው ቤተክርስቲያን ሚዲያ ላይ አቅርብልን የምትሉኝም ቤተክርስቲያን ሁሉ ያው አሁን ወቅታዊ ችግርም ቢኖርም እንኳን በሚቻለው አጋጣሚ ያው አገሩ ሰላም ከሆነ የማቀርብበት አጋጣሚ ይኖራል ማለት ነው። ያው እንግዲህ እመቤታችን አባሻሜ ማርያም አዲስ እየተሰራ ያለው ህንፃ ቤተክርስቲያን ይህን ይመስላል። እዚህ ደርሷል ግንባታው። ፊት የነበረችው ቤተክርስቲያን እውነት እመቤታችን ቅድስት ድንግል ማርያም እንግዲህ እዚች ቤተክርስቲያኖች ውስጥ በጣም ብዙ ጽላቶች አሉ። መጥምቀ መለኮት ቅዱስ ዮሐንስ አለ፣ ቅድስት አርሴማ አለች። እንግዲህ ወደ ሶስት አራት ጽላት ተቀምጦ በዚች በጠባብ አባቶች ካህናቶች ለመቆሚያ የተቸገሩ በጣም ተቸግረው ያለችባት ቤተክርስቲያን ናትና እንግዲህ የህንፃ ቤተክርስቲያኑ እንደምታዩት ብሎኬት ደርሷል። ጣሪያ ነው የሚቀረው። ብሎኬቱም አላለቀም፣ የተወሰነ ደርሷል ማለት ነው። ስለዚህ በውጭም በሀገርም ያላችሁ ከዚህ በፊት በኤርሚ ቲዩብ ከመሰረት ድንጋይ መጣሉ ጀምሮ የተለያዩ ጉባኤዎች ሲኖሩ ወደ እናንተ እያደረስኩ ብዙ እህቶች ወንድሞች ብዙ ነገር አበርክታችኋል። ለቤተ ክርስቲያኗ ግንባታ ብዙ ነገር አበርክታችኋል። እመቤቴ ልቦናችሁን ትፈጽምላችሁ። አሁንም ደግሞ ቤቷ አላለቀም፣ ገና የምንሰራው ብዙ ነገር አለ። ቤቷን ለመጨረስ ይህ ቤተ ክርስቲያን ተጠናቆ አገልግሎት እንዲውል ሁላችሁም አሁንም ለበረከት ተሳተፉ። ይህ።